እንዴት ናችሁ? ሰላም ናችሁ? የዩቱብ ተከታታዮች፣ ቀስ ብዬ ነው የማወራችሁ። ወደ ሆነ ቦታ እየሄድኩ ነው እና እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አላችሁ ወይ? እንዴት ነው? እንዴት አድርጎ ይዟችኋል? ሁሉ ሰላም ነው? ከኔ ጋር ላላችሁ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሁሉ ሰላም ነው? እንዴት ናችሁ? እንዴት አድርጓችኋል? ዩቱብ እንዴት እያደረጋችሁ ነው? ሀገር ውስጥ እንዴት ነው? ሁሉ አማን፣ ሁሉ ሰላም። ውድና የተከበራችሁ ዩቱብ ተከታታዮች፣ ቀስ ብዬ ነው የማወራው። ወደ የሆነ ቦታ ሂደት እያልኩ ነው እና እስኪ የሆነ ነገር እያወራራሁ ለምን ከጓደኞቼ ጋር ቀስቀሳ አልልም ማለት ነው። እስኪ ወጣ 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 ልበልና እያጠፋፋሁ ነው ላምባው፣ የውጭውን ባበራ ጥሩ ነው ማለት ነው። ትንሽ እናወራችኋለሁ። እዛችሁ የተለመደችው ቦታ ሆኜ ትንሽ ላውራችሁ እስኪ። የለመድኳት ቦታ ሆኜ ትንሽ ላውራችሁ ማለት ነው። ነገሩ አያስወሩም ማለት ነው። እና ምን ሀሳብ መጣልኝ መሰላችሁ? እናንተ አሁን ስኬታማ ለመሆን ከፈለግ፣ ለመስራት ካሰብ፣ ቪዲዮ ታየልን አልታየልን ያ በራሱ ጊዜ አንድ ቀን ሊታይ ይችላል ማለት ነው። ግን እኛ ጠንክረን መስራት ነው ያለብን፣ ጠንካራ ነው መሆን ያለብን ማለት ነው። ሰው ማለት ነው የሚለው አያጣም። ሰውን ተተከተል፣ ሰውን ተፈራን፣ ይታይልናል አይታይልንም ብለን ካሰብ ውጤታማ አንሆንም። አንድ ነገር ልንገራችሁ ማለት ነው። የምነግራችሁ ነገር ከፊትህ ያለውን እንጂ ንፋስ ነው ደግሞ፣ ከፊትህ ያለውን እንጂ ከኋላ ያለውን አትመልከት የሚል አባባል አለ። ገባችሁ? በስኬት ጎዳና ላይ እየሄድክ እያለህ ከፊትህ ያለውን እንጂ ከኋላህ ያለውን ዙረህ አትመልከት፣ ምክንያቱም አልፈኸው ሄደሃልና የሚል ርዕስ ነው ዛሬ ይዤላችሁ የመጣሁት። በስኬት ጎዳና ላይ እያለህ ከፊትህ ያለውን እንጂ ከኋላህ ያለውን ዙረህ አትመልከት፣ ምክንያቱም አልፈኸው ሄደሃልና። እና ትክክል ነው፣ ሀቅም ነው ማለት ነው። ከፊታችሁ ያለውን ሰው ስትመለከቱ፣ ምክንያቱም ከፊታችሁ ነው፣ ያንን ሰው ለመድረስ ነው መመልከት ያለባችሁ እንጂ ከኋላ ያለውን ሰው፣ ምክንያቱም ከኋላችሁ ቀርቷል፣ አልፋችሁ ሄዳችኋል ማለት ነው። ከኋላ ያለውን ሰው ዞሮ መመልከት እንደኔ ጥሩ አይደለም። ለመጠንከር ለመስራት ካሰብን ከፊታችን ያለውን ሰው ነው ማየት ያለብን። የሆነ አላማ ከያዝ፣ የሆነ ሀሳብ ካለን ማለት ነው። ከፊታችን ያለውን ሰው ብቻ ነው መመልከት ያለብን። ከኋላ ያለውን ሰው በቃ ማለፍ አለብን ማለት ነው። አልፈነዋል። እና ስለዚህ የሀገሬ ልጆች፣ ለመጠንከርና ለመስራት ካሰብን ከፊታችን ያለውን ሰው ነው ማየት ያለብን፣ ከኋላችን ያለውን ሰው አይደለም። ምክንያቱም ከኋላ ያለ ሰው ሰው ይተቻል፣ ሰው ይገምታል። ከኋላ ያለ ሰው ማማቱንም መተቸቱንም መገመቱንም አይተውም ማለት ነው። ስለዚህ በስኬት ጎዳና ላይ እየሄድክ እያለህ ከፊትህ ያለውን እንጂ ከኋላህ ያለውን ዞረህ አትመልከት ነው የሚለው የዛሬው ርዕሴ ማለት ነው። እና ትክክል ነኝ አይደለሁም? በ comment ስር አሳውቁኝ ላላችሁ አስተያየት።
ማለት ነው። እንደኔ ሀሳብ ትክክል ነኝ። በስኬት ጎዳና ላይ እየሄድክ እያለህ ከፊትህ ያለውን እንጂ ከኋላ ያለውን ዙረህ አትመልከት ነው የሚለው። እንደሚመቻቸው እርግጠኛ 100% እርግጠኛ ነኝ። ስለዚህ ለመጠንከር ለመስራት ካስብ አይታይልንም። እከሌ እንደዚህ ነው ከኋላችን አለ፣ እከሌ ከኋላችን እንደዚህ ገመግመናል ብለን ማሰብ የለብንም ማለት ነው። ምክንያቱም ከኋላ ያለ ሰው የሚለው አያጣም ማለት ነው። የሚለው አያጣም እና በር ነኝ ውጭ ነኝ። ያው እንዳልኳችሁ ላይፍም ስለማያስገባኝ እንደዚህ እያደራረኩ ውጭ ለውጭ እየሄድኩኝ እየቀራረጥኩ ከእናንተ ጋር ሀሳቤን እገልጣለሁ ማለት ነው። እና አንዲቱ ትናንትና ምን አለች መሰላችሁ? እኔ እግዚአብሔርን ነው የምላችሁ፣ 10 ቪዲዮ ይሁን 20 ቪዲዮ ይሁን የለቀኩትን ቪዲዮ እኔ ራሱ አላቅም። እሷ ገባችና ቤቴ የአላህ 222 ቪዲዮ ለቀሻል አለች። በጣም ገረመኝ። ግን እኔ ራሱ የለቀኩትን ቪዲዮ አይቼው አላቅም። በዛ የተነሳ ነው ዛሬ ይችን ርዕስ ያመጣሁላችሁ። እንደሚመቻችሁም እርግጠኛ ነኝ። ከፊታችሁ ያለውን ሰው እንጂ ከኋላ ያለውን ሰው አትመልከቱ ያልኩት ትክክል ነው ማለት ነው። በስኬት ጎዳና ላይ እየሄድክ እያለህ የፊትህን እንጂ የኋላህን ዞረህ አትመልከት፣ ምክንያቱም አልፈህ ሄደሃልና የሚል ርዕስ ያመጣሁት ማለት ነው። በዚች የተነሳ ነው ዛሬ ማለት ነው። እና ከኋላ ያለ ሰው የሚለው አያጣም ለካ። ከፊት አንተ የምትሄድ ከሆንክ ከኋላህ ያለ ሰው ወይ ውፍረቱ ይልሃል፣ ወይ ቅጥነቱ ይልሃል፣ ወይ አለባበሱ ይልሃል። ምክንያቱም ከፊት ነህ አንተ፣ ከኋላህ ያለ ሰው ማማቱን አይተውም። ስለዚህ ዙሮ አለመመልከት፣ ያ ሰው ይሄን አለ ብሎ ዙሮ አለመመልከት፣ እርግጠኛ ሆኜ የምነግራችሁ ማለት ነው። እና ጠንክረን መስራት። እስኪ አሁን ምሳሌ ማለት ነው። አሁን ያቺ እመቤት ካሳ ሰው ቤት ነበር የምትሰራው አይደል እንዴ? በቴሌቪዥን ሲወዳደሩ አይታ እድሌ ልሞክር አለች፣ ቅልቦች ላይ ማለት ነው። ሄዳ ሞከረች፣ ይኸው ታዋቂ ሆነች ዛሬ ማለት ነው። እኛ ደግሞ መሞከር ብቻ ይሳካ ይሳካ የራሱ ጉዳይ። እግዚአብሔርን ከልቤ ነው የምነግራችሁ። እኔ አሁን በፊት 3 ወር ሰርቼ ተዘግቶብኛል። እንደገና አዲስ ከፍቼ ነው። መጽሐፍ ማንበብ ብዙም አልችልም። የልጆች እናት ነኝ። ሰዓቱንና subscribe ልሙላውና ልጆች ይሰሩበታል ሀገር ስገባ ብዬ ነው የሞከርኩት። ለአረብ شبكة ብዬ ነው ማለት ነው የሞከርኩት። ዛፍ ስር ነኝ። ንፋሱ ሽው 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 እያለ ነው። ደስ የሚል ነው ድባቡ ምናምን፣ ቄሄው ደስ ይላል፣ ነፋሻ ምኑ እና ጋብዣችኋለሁ። አበባዎቹንም ምንጊዜም እየጋበዝኳችሁ ነው ማለት ነው። እና አልችልም የሚል ነገር ከአእምሯችን ውስጥ መተው አለብን። አልችልም፣ ይሄ አይሳካልኝም፣ ይሄ እኮ አይሆንም ከማለት መሞከር። የሞከርነው ነገር አያስነድመንም። የሆነ ሰው እንኳ ታሞ ሲሞት አይ እዚህ ቦታ ሐኪም ቤት ይዤ ሄጄ ኑሮ፣ እዚህ ቦታ እኮ ሄዶ ኑሮ አይሞትም ነበር እንላለን አይደል? እንደ እኛም ደግሞ በአረብ شبكة ሁላችንም ብንሞክር፣ ሁላችንም ብንሰራ፣ እናንተ ንፋሱ ደስ ሲል wow፣ እግዚአብሔርን በጣም ደስ ይላል። ሁላችንም ብንሞክር፣ ሁላችንም እንትን ብንል፣ ምክንያቱም ውጤታማ ልንሆን እንችላለን፣ ግን አንነድምም ካልሆንም ማለት ነው። ካልሆንም አንነድምም። ምክንያቱም ምንድን ነው ሞክረነዋል። ለዚህ ነው የዛሬው ርዕሴ ማለት ነው። በዚህ የመጣሁት በስኬት ጎዳና ላይ እየሄድክ እያለህ ከፊትህ ያለውን እንጂ ከኋላህ ያለውን ዙረህ አትመልከት፣ ምክንያቱም አልፈህ ሄደሃልና ያልኩት ለዚህ ነው።
እና ውጭ ነኝ፣ ንጹህ አየር እየተቀበልኩ ነው። ኑ ከእኔ ጋር ዘና በሉ የሀገሬ ልጆች። እኔ ውጭ ነኝ ማለት ነው። ምክንያቱም live አያስገባኝም እንዳልኳችሁ፣ live ስለማያስገባኝ ቀስቀስ እያልኩኝ live እንኳ አላስገባኝም ብዬ አልተውኩም። ሬት የምትፈልጉ ካላችሁ ይኸው ሬት ማለት ነው። ጸጉራችሁን ተቀቡ ሴቶች፣ ለሴቶች ነው አብዛኛውን ጸጉር ያሳምራል ይባላል። ያችሁት እና ውጭ ነኝ፣ ቀስቀስ እያልኩ ነው። የዛሬው መልእክቴ ይችን ትመስላለች። ልገባ ነው፣ ብዙም አልተመቸኝም። ምክንያቱም መኪና ምናምን በር ላይ ስለቆመ የሰው መኪና እንዳይገባብኝ ብዬ እሳቀቃለሁ ማለት ነው። መኪኖች እንዳይገቡብኝ፣ ምክንያቱም የሰው ግቢ ነው ታውቃላችሁ፣ ያለነው በስደት ነው። እንደዚህ እየቀራረጥን ብንታይ ለእኛም አስቸጋሪ ስለሆነ ስለዚህ ንፋሱም ነፋፈሰብኝ። ቆንጆ አየር ነው ያለው። ውበቱ ምኑ ደስ ይላል። ግቢ ነው ያለሁት። እንግዲህ ይታይ እንጃ ብዙም የሚታይ አይመስለኝም። እና ልገባ ነው። እንደሚመቻችሁ እርግጠኛ ነኝ። አያችሁት? ይሄ እንደዚህ አበባ እየተከልን ማለት ነው፣ እያሳደግነው ነው። አበባ ይታያችኋል። እንደዚህ መጀመሪያ ይተከላል። እና እየተመለስኩ ነው ቤቴ። ውጭ ነበርኩ፣ የቤቴ እየገባሁ ነው። እና እርግጠኛ ነኝ እንደሚመቻችሁ ማለት ነው። እንግዲህ ያው ርዕሴ እንደሚመቻችሁ እርግጠኛ ነኝ። Like፣ share፣ comment እያደረጋችሁ አብረን እንደግ፣ አብሮ ማደግ አይጠፋም እላችኋለሁ። ቅንነት ለራስ ነው። አብረን እንደግ፣ አይከፈልበትም። እናበረታቱኝ። ትንሽ ቀርቶኛል። አበረታቱኝ የሀገሬ ልጆች፣ like share እያደረጋችሁ ኢትዮጵያዊነት የሚያምርብን አብሮ ማደግ መተባበር ነው እንጂ አንተ እንደዚህ አንቺ እንደዚህ መባባሉ ለእኛ አይጠቅመንም። እኔ ግቢ እንዳለ አበባ ነው። አበባ አበባ አያችሁት? ግቢ ቆንጅዬ ቆንጅዬ አበባ አለው እና ለወጣ ነው። እኔ እንደሚገርመኝ ነገር አንድ ቦታ አይደለም እንደ ሰው ልብስ እየተኮሰ ወይም ደግሞ የሆነ ነገር እያደረገ እያወራ እንደ ቪዲዮ የሚቀርጠው የኔ ውጭ ተቀምጦ ቪዲዮ መቀረጥ የሚገርማቸው ነገር ሰዎች አሉ። አይገባኝም። እንደ ሰው አመቸበት ቦታ ሆኖ ቪዲዮ ይቀርጣል። ኃጢአት አይደለም። እና አበረታቱ፣ like share አትርሱ። የሀገሬ ልጆች እየገባሁ ነው ነግራቸዋለሁ። ሰዎቹ ደግሞ ይሰሙኛል። ትንሽ ትንሽ ነው የማወራው እና ቤት እየገባሁ ነው። Like share comment አትርሱ እላችኋለሁ። አብረን እንደግ፣ እንበረታታ፣ እንጠንክር። ሰው አየው አላየው የራሱ ጉዳይ። ከተመቸው ይኸው፣ ካልተመቸው ቦታም የሌለ ሰው ከተመቸብኝ ቦታ ሆኜ ቪዲዮ ቀርጬ አለቃለሁ። ደስ ያለው ይመለከተዋል፣ ደስ ያለው like ም ሆነ dislike ብሎ መውጣት ይችላል ማለት ነው። እና ቤት እየገባሁ ነው እላችኋለሁ። ከታች መጥቼ ማለት ነው። ወደ ውጭ ነበርኩ ብያችኋለሁ። አሁን መጣሁኝ መጣሁ ቤቴ እየገባሁ ነው። እና መልካም አዳር ለሀገራችን ሰላም፣ ለሕዝባችን ሰላም ብያለሁ። ሁላችንም ሰላም ያርገን። ዋናው ሰላም መሆኑ ነው። ሀገር ሰላም ከሆነ ሁሉም እንደርስበታለን ማለት ነው። ዋናው ሰላም መሆኑ ነው። ሀገራችን ሰላም ከሆነልን፣ ህዝባችን ሰላም ከሆነ አሰብንበት እንደርሳለን። አሰብንበት የማንደርስበት ምንም ምክንያት የለውም። ይሄ ጥርጥር የለውም።
እና የዛሬው መልእክቴ ይህን ይመስላል። እንደሚመቻችሁ እርግጠኛ ነኝ። ርዕሴ ማለት ነው። በስኬት ጎዳና ላይ እየሄድክ እያለህ ከፊትህ ያለውን እንጂ ከኋላ ያለውን ዙረህ አትመልከት። ምክንያቱም አልፈህ ሄደሃልና። ቻው።